ሰላም ጤና ይስጥልኝ። እንደምን ከርማችኋል? የአምላካችን የመድኃኒታችን የጌታችን የኢየሱስ ክርስቶስ ሰላምና ጸጋ በሁላችን ላይ ይሁን። የቅዱሳን የእመቤታችን በረከት ደግሞ ረድኤት ደግሞ በእኛ ላይ ይደር። ዋናው ዛሬ ለመናገር የፈለግኩት የመጣሁበት በሕይወታችን ውስጥ በጣም አስፈላጊ የሆነ ጉዳይና በዚህ ወቅት ልናደርገው የሚገባው ለጌታችን በግ ወይስ ፍየል ሆነን እንገኝ የሚል ነው። መልእክቴ አጭር ነች፣ ግን ያው እንደተለመደው ግን መልሶችን በተመለከተ በቅርብ ጊዜ ተዘጋጅቼ እቀርባለሁኝ። እግዚአብሔር በቸርነቱ ይርዳኝ። በማቴዎስ ወንጌል ምዕራፍ 24 እና 25 ላይ ያሉት ናቸው እነዚህ። ነገር ግን እኔ እንዳተናገርኩትኝ መናገር የፈለግኩትኝ በሕይወታችን ውስጥ ዛሬ ብዙዎቻችን እግዚአብሔርን የሚያሳዝን ነገር እያደረግን ነው። ክርስቲያኖች በፍቅር እንድንመላለስ፣ ጠላቶቻችንን እንድንወድ፣ የወደቁ ሰዎች ከእምነት የሳቱ ሰዎች ላይ ነቀፌታ ሳይሆን በጸሎት ወደ እግዚአብሔር በመጠየቅ ወደ ቀናው መንገድ እንዲመለሱ ሳናቋርጥ እንድንጸልይ ተነግሮን ነበር። አንዳንዶቹን ደግሞ ከእሳት ውስጥ ነጥቃችሁ አድኑ ብሎ ጌታችን አስተምሮን ነበረ። ሐዋርያቶችም እንደዚሁ አስተምረን ነበር። ነገር ግን ዛሬ በተለይ አሁን አሁን ያለው ዘመናዊ ክርስትና ከመንገድ ወጥቷል። በዚህ የተነሳ ፍቅር አጠን እየተባላን እየተነቃቀፍን ያለ ነው። ግን ይህ የሆነበት ምክንያት በግ ወይም ደግሞ ፍየል ሆነን በመገኘታችን ነው። እንግዲህ ይህንን ስል ምንድን ነው የምታወራው? ስለ በግ፣ ስለ የትኛው በግ ነው የምታወራው? ስለ የትኛው ፍየል ነው የምታወራው ልትሉ ትችላላችሁ። እንግዲህ በማቴዎስ ወንጌል የተናገርኩት በምዕራፍ 24 እና 25 ላይ ጌታ ካስተማራቸው ትምህርት ውስጥ በፍጻሜ ዘመን በሚመጣበት ጊዜ እናንተ የአባቴ ቅዱሳኖችን ይላል፣ ጻድቃኖችን ይላል፣ እናንተ የአባቴ ብሩካን የተባለ በጎቹን ይላል፣ ኑ አባቴ ወዳዘጋጀው ብሎ ይጠራቸዋል፣ ይወስዳቸዋል ይላል። ኃጢአተኞችን ደግሞ እንደዚሁ ደግሞ እነዚህ ደግሞ በፍየል መስሎ ይናገራቸዋል ማለት ነው። ጊዜ ለመቆጠብ ሙሉውን ኃይለ ቃሉን አልናገረውም፣ ግን እናንተ መጽሐፍ ቅዱስን ታነባላችሁ ማለት ነው። ዋናው ማተኮር የፈለኩት መልእክቱ ላይ ነው። ይህ መልእክት በጣም ሁሉ ጊዜ ሁሉንም ዘመን የሚዋጅ በሁሉም ዘመን ጊዜ የሚሆን ትልቅ መልእክት ስለሆነ ነው ማለት ነው። እና ሲናገር ኃጢአተኞችን በፍየል ቅዱሳኖችን ደግሞ በበግ አስመስሎ ተናግሯል። ዛሬ በእውነተኛ እውነተኛ ክርስቲያኖች ነን የሚል በክርስቶስ እናምናለን፣ የተጠራነን፣ የተመረጥነን እያልን የምንፎክር ሰዎች በእውነተኛ በግነን ወይስ ፍየል ነው? ራሳችንን በዚህ ነገር ውስጥ በዚህ ሚዛን ውስጥ እንድናስቀምጠው ነው ማለት ነው። ይህን ስናገር እኔም ከኃጢአተኞቹ አንዱ ስለሆንኩ ራሴንም በዛ ውስጥ ከትቼ ነው ማለት ነው። እንግዲህ መጀመሪያ ስለ ፍየል ስለ ኃጢአተኞች ስናገር ኃጢአተኞችን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍየል ብሏቸዋል። ፍየል ያለበት ምክንያት መጀመሪያ የፍየልን ጸባይና ባህሪ ማወቅ አለብን ማለት ነው። ፍየልን ስንመለከታት ሀፍረተ ስጋዋ የተገለጠ ነው፣ ያልተሸፈነ ነው። ላቷ የፍየል ላት የላትም፣ ግን ከጭራ ጋር ያለው ወደ ላይ ነው። ወደ ታች ሆኖ ሀፍረተ ስጋዋን አይሸፍንም። ይህም ለማለት የተፈለገው ጌታችን መድኃኒታችን ክርስቶስ በዚህ ምሳሌ ያስተማረበት ምክንያት ኃጢአተኞች ኃጢአታቸውን በንስሐ አይሸፍኑም። ኃጢአተኞች ደግሞ አሁንም ከኃጢአታቸው ደግሞ ለመንጻት በጌታችን በኢየሱስ ክርስቶስ ደም ታጥበው ኃጢአታቸውን አይሸፍኑም። ስለዚህ ብሎ በፍየል መስሏቸዋል ይላል። እንግዲህ ታላላቆቹ የጥንቶቹ አባቶች እንደነ ቅዱስ ዮሐንስ፣ እንደነ ቅዱስ ኤጲፋኒዮስ፣ እንደነ ቅዱስ አምብሮስ ያሉት ይህንን በደንብ አድርገው አስፍተው ተርጉመውታል። እኛ ግን በአጭር እጥር ምጥን ባለች እንዲገባ ነው ያዘጋጀሁት። ሁለተኛው ደግሞ አሁንም በፍየል የተመሰለችበት ኃጢአተኞች በፍየል የተመሰሉበት ምክንያት ፍየል ለእረኛዋ አስቸጋሪ ነች። ፍየል የሰው አጥር የምታፈርስ፣ የሰው ቅጠል የምትበጥስ ነች እና ለእረኛዋ አስቸጋሪ ነው። እና ኃጢአተኞችም ለእረኛችን፣ ለእውነተኛ እረኛችን ለሆነው ለኢየሱስ ክርስቶስ አስቸጋሪዎች ነን። ሕጉን በማፍረስ፣ ትእዛዙን በመተላለፍ ስለምናስቸግረው፣ እግዚአብሔርን ስለምናሳዝነው ኃጢአተኞች በፍየል ተመስለዋል። በዚህም የተነሳ ወደ ግራ ትጣላላችሁ። ግራ የውርደት ምልክት ነው። ግራ የክስረት ምልክት ነው። የማጣት ምልክት ነው። እና ስለዚህ እኛ ፍየል ከመሆን ራሳችንን እንግዲህ ሕጉንና ስርዓቱን በመጠበቅ፣ ሕጉና ስርዓቱን ባለመጣስ፣ እንዲሁም ደግሞ ኃጢአታችንን ደግሞ በንስሐ ሸፍነን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስጋና ደም ታጥበን ወደሱ እንድንቀርብ እነግራለሁ ማለት ነው። ወደ በግ ደግሞ ስንመጣ ደግሞ በግ አሁንም የበግን ጸባይና የበግን ባህሪ ማወቅ አለብን። ስለ በግ ብዙ የተነገረ ነገር አለ። ነገር ግን እያንዳንዱ መጽሐፍ ቅዱስ ላይ የተቀመጠውን ቃል እንደተቀመጠው አድርጎ ነው መተርጎም ያለብን። ከሌሎቹ ጋር ላይመሳሰል ይችላል ማለት ነው። እዚህ ጋር ግን ቅዱሳኖችን፣ እውነተኛ ክርስቲያኖችን፣ ጻድቃኖችን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በበግ መስሏቸዋል። በግ ሀፍረተ ስጋዋን በላቷ ትሸፍናለች። የበግ ላት ታውቃላችሁ እና ሀፍረተ ስጋዋ የተሸፈነ ነው። እና ይህን ሲልም የእግዚአብሔር በክርስቶስ የተጠሩ የተመረጡ እውነተኛ ክርስቲያኖች፣ ጻድቃኖች፣ ቅዱሳኖች ኃጢአታቸውን በንስሐ ይሸፍናሉ ማለት ነው። እና በዚህ የተነሳ በበግ መስላችኋል። ሁለተኛው ደግሞ በጎች ለእረኛቸው አስቸጋሪ አይደሉም። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ እኔ እውነተኛ እረኛ ነኝ፣ በጎቼም ይከተሉኛል ያለው። በጎች እረኛቸውን ይከተላሉ። ሕጉን ሳይተላለፉ ትእዛዙን ሳይጥሱ ስለሚሄዱ ቅዱሳኖች፣ እውነተኛ ክርስቲያኖች፣ ጻድቃኖች በበግ ተመስለዋል። ለዚህ ነው ጌታም ብትወዱኝ ትእዛዜን ጠብቁ ያለው። ስለዚህ ቅዱሳኖች ትእዛዙን ስለሚጠብቁ፣ ሕጉን ስለሚጠብቁ በዚህ የተነሳ በበግ መስሏቸዋል። እና ቅዱሳኖች ደግሞ ሌላው ትልቁ ጸጋቸው በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ራሳቸውን፣ ልብሳቸውን፣ ኃጢአታቸውን አንጽተው ወደሱ የቀረቡ ስለሆኑ በበግ መስሏቸዋል። በዚህም የተነሳ እናንተ በተዘጋጀላችሁ አባቴ ባዘጋጀላችሁ ቦታ ትገባላችሁ፣ ወደ መንግስተ ሰማያት ትገባላችሁ ብላችኋል ማለት ነው። በቀኝ ትቀመጣላችሁ። ቀኝ የክብር ምልክት ነው። ቀኝ ከፍ ከፍ የማለት፣ ቀኝ የመወደድ ነውና በክብር ይቀመጣሉ ማለት ነው። እና ይህ እንግዲህ እንደዚህ አድርገው በማቴዎስ ወንጌል ምዕራፍ 4 እና 25 ላይ በደብረ ዘይት ቀን በተለይ ጌታችን ሲመጣ ሁላችን በሕይወታችን የሚመጣው የምንጠብቀው 2000፣ 3000፣ 4000፣ 5000 ወይም 10,000 ዓመት አይደለም። እያንዳንዷ ቀን የሕይወታችን የመጨረሻ ቀን ነች። ለዚህ ነው live each day as if it were your last የሚባለው። እያንዳንዷን ቀን እንደ ሕይወትህ መጨረሻ ቀን አድርገህ ቁጠራት። እያንዳንዷ ቀን የዕለተ ምጽአታችን ነችና ለዚህ ነው በግ ሆነን እንጠብቀው ወይስ ፍየል ሆነን እንጠብቀው? መልሱን ለራሳችን እተዋለሁ። እግዚአብሔር በቸርነቱ ረድቶን ከበጎቹ ቁጥር ይደምረን። የእናታችን የቅድስት ድንግል ማርያም በረከት፣ ረድኤት፣ ምልጇ በእኛ ላይ ይደርብን። ሰላም ለሁላችን ይሁን። አሜን።